እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የአደራ ልጆች፣ የቅዱሳኑ ወዳጆች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። መመስገን የባህሪው የሆነ የፍጥረታት ሁሉ ባለቤት እርኩሰት በደላችንን ኃጢአት መተላለፋችንን ሳይመለከት በጠብቆቱ ጠብቆ በመግቦቱ መግቦ እዚህ ያደረሰን ስሙ እንድናመሰግን የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቸር መሐሪ ይቅር ባይ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የአዳም ተስፋው የመጀመሪያዊቱ ምድር የኢያሱ የምስክርነት ሐውልት የዳዊት በገና ለተቸገሩት መጠጊያቸው ተስፋ ለቆረጡት ተስፋቸው የሆነች የእናት አማላጅ ቅድስተ ቅዱሳን ቤዛዊተ ኩሉ እመብርሃን ወላዲተ አምላክ ስሟ የተመሰገነ ይሁን። እግዚአብሔር የወደዳቸው ያከበራቸው ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት ስማቸው የተመሰገነ ይሁን። እንግዲህ በመዝሙሩ በጸሎቱ በስንክሳሩም ብዙ ነገር ስንሰማ ቆይተናል። አሁን ደግሞ እግዚአብሔር በፈቀደ መልኩ ከባለፈው የቀጠለውን ትምህርት እንቀጥላለን። እንግዲህ የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው። ልክ በቱቦ ውስጥ ውሃ እንደሚያልፍ የሰው ልጅ መሳሪያ እየሆነ የሰው ልጅ የቃሉ ማለፊያ እየሆነ እግዚአብሔር ትውልዱን ሲያስተምር ይኖራል። ስለዚህ ምስጢሩን ሁሉ እንዲገልጽልን የእርሱ መልካም ፍቃዱ ይሆንልን። በባለፈው ትምህርታችን ይሰማል አይደል?
ይሰማል።
እሺ መልካም። በባለፈው ትምህርታችን በክፍል 1 የቤተ ክርስቲያን ፈተናዎች በእኛ ዘመን የሚል ርዕስ አንስተን ከሶስት አቅጣጫ እንደሚሰነዘሩና እነዚህም ከአገልጋዩ ዘንድ፣ ከተገልጋዩ ዘንድ፣ ሶስተኛ ከውጭ የሚመጣ ፈተና ብለን ከከፈልን በኋላ ከውጭ የሚመጡ ፈተናዎች ከየት ከየት ነው፣ እነማን ናቸው፣ ምን ያደርጋሉ የሚለውን ባጭሩ ለማየት ሞክረናል። ከውጭ የሚመጡ ፈተናዎች አንደኛ ከተሐድሶ መናፍቃን፣ ሁለተኛ ከአክራሪ እስልምና፣ ሶስተኛ ዓለም አቀፋዊነት፣ አራተኛ ሴኩላሪዝም፣ አምስተኛ ከመንግስት አስተዳደራዊ ስርዓት ወይም መዋቅር በቤተ ክርስቲያን ላይ ፈተና ይሰነዘራል ብለን ለማየት ሞክረናል። በዛሬው ትምህርታችን ደግሞ ከአገልጋዩ ዘንድ የሚመጣ ፈተና ምንድነው የሚለውን ለማየት እንሞክራለን። ከአገልጋይ ከአንድ መንፈሳዊ አገልጋይ ወይም ደግሞ ከቤተክርስቲያን አገልጋይ በቤተክርስቲያን ላይ ምን አይነት ፈተና ያመጣል? አገልጋዩ ለዚች ለቅድስት ቤተክርስቲያን በምን አይነት መልኩ ፈተና ሆኖ ይከሰታል የሚለውን ነገር ለማየት እንሞክራለን። እንግዲህ አገልጋይና ተገልጋይ ብለን የከፈልነው ምእመኑ ለመዳን የሚያደርገውን አማኙ ለመዳን የሚያደርገውን ጉዞ በአግባቡ በስርዓት እንዲፈጽም አገልጋይና ተገልጋይ የሚል ክፍልፍል ተሰጠ እንጂ አገልጋዩም ተገልጋዩም ሁሉም አገልጋይ ነው። ማንን ያገለግላል? እግዚአብሔርን እና ራሱን ያገለግላል። አገልጋይም ብንል ተገልጋይም ነው፣ አገልጋይም ነው። ተገልጋይም ብንል ተገልጋይም ነው፣ አገልጋይም ነው። ነገር ግን ለአስተዳደር ለስርዓተ ቤተክርስቲያን ይመች ዘንድ አገልጋይና ተገልጋይ ብሎም እነዚህን በቤተክርስቲያን ላይ የሚመጡ ፈተናዎችን ነቅሶ ለማውጣት እንዲህ ብለን እንከፍለዋለን ማለት ነው። እንግዲህ አገልጋይ ማን ነው? መንፈሳዊ አገልጋይ ማን ነው ብለን በምናነሳበት ጊዜ በቤተክርስቲያን አስተዳደራዊ መዋቅር በስርዓተ ቤተክርስቲያን ከላይ ጀምሮ ከሲኖዶስ ጀምሮ እስከ ሰንበት ትምህርት ቤትና እንዲሁም ደግሞ ሰበካ ጉባኤ እንዲሁም ምዕመናኑ ውስጥ በኮሚቴነት ሊሆን ይችላል። በማንኛውም መንፈሳዊ አገልግሎት የሚሳተፍ ሰው በሙሉ አገልጋይ በመባል ይታወቃል ማለት ነው። ማንን ነው የሚያገለግል? እግዚአብሔርን፣ ሁለተኛ ራሱን። እግዚአብሔርን ያገለግላል በምንልበት ጊዜ እግዚአብሔር የሰዎችን ኃይል፣ የሰዎችን ጉልበት፣ የሰዎችን አገልግሎት ፈልጎ ጉድለቱ እንዲሞላለት ሳይሆን ሙሉ የሆነ አገልግሎቱ እግዚአብሔር ሁሉን መስጠት የሚችል፣ እውቀትን መስጠት የሚችል፣ ጥበብን መስጠት የሚችል፣ ሁሉን ማድረግ የሚችል እግዚአብሔር ሰዎችን ከሰዎች መርጦ አገልጋይ ያደርጋል። ይህንንም የሚያደርግበት አንዱና ዋናው ምክንያት አንደኛ እግዚአብሔርን ለማገልገል የሚያስችል ብቃት ስላላቸው ቅዱሳን ለአገልግሎት ይመረጣሉ። ሁለተኛ እግዚአብሔር አምላክ ሰውን ለማዳን በሰው በኩል ነው የሚመጣው። በእመቤታችን በኩል ስጋ ለብሶ መጥቷል። አሁንም ሰውን ለማዳን በአባቶቻችን በሊቃውንት፣ በአባቶቻችን በነቢያት፣ በአባቶቻችን በሐዋርያት በኩል እየተናገረ ትውልዱን ያድናል ማለት ነው። ስለዚህ እግዚአብሔር አገልጋይ ሲፈልግ ጉድለት ኖሮበት ሳይሆን አገልጋዩ መልካም ሆኖ ስራውን እንዲሰራና ለሰዎች ቅርብ ሆኖ እንዲያገለግል ከማድረግ አንጻር ራሱን ቅርብ ሲያደርግልን ነው። በአገልጋይ በኩል እግዚአብሔር የሚመጣው ራሱን ቅርብ ሲያደርግልን ነው። ስለዚህ ከዚህ አንጻር ልናስበው ያስፈልጋል ማለት ነው። አገልጋይ የመጨረሻ ዓላማው ስርዓተ ቤተክርስቲያንን ፈጽሞ የሚያገለግለው ምዕመንና ራሱን፣ መጀመሪያ ራሱን በኋላ የሚያገለግለው ምዕመን ለመንግስተ ሰማያት ማብቃት ነው። ክብሩን ለመውረስ፣ ስሙን ለመቀደስ፣ ዘላለማዊ ሕይወት ለመኖር ራሱንም ማብቃት ነው፣ ተገልጋዩንም ዋናው ትልቁ ነገር ፍቅረ እግዚአብሔር በልቦናቸው አሳድረው በልቦናቸው አኑረው ቀንም ሌሊትም እግዚአብሔርን እያሰቡ የሚኖሩ ናቸው። ስለዚህ አንድ አገልጋይ ፍቅረ እግዚአብሔር ሊኖረው ያስፈልጋል። ሁለተኛ አንድ አገልጋይ በድርጊት እንጂ በቃል ብቻ የሚገለጥ ተግባር ማከናወን የለበትም። በድርጊት ነው መሆን ያለበት። እያንዳንዱን ነገር አገልጋይ በአገልግሎቱ አብነት ሊሆን ይገባል። በተለይ አንድ አገልጋይ ከኋላው የሚናገረውን፣ የሚያስተምረውን፣ የሚያዝዘውን ሕገ እግዚአብሔር እሱን አይቶ የሚከተለው ብዙ ምዕመን ስላለ አንድ አገልጋይ የሚከተለውን ምዕመን በማስተዋል በስርዓትና በአግባብ ሆኖ በድርጊት ነገሮችን እያሳየ መሆን አለበት። ጹሙ ሲል ጾሞ መሆን አለበት። ጸልዩ ሲል ጸልዮ መሆን አለበት። ስገዱ ሲል ሰግዶ መሆን አለበት። መጽውቱ ሲል መጽውቶ መሆን አለበት። ስጋውና ደሙን ተቀበሉ ሲል ስጋውና ደሙን ተቀብሎ መሆን አለበት። በአጠቃላይ በቤተ ክርስቲያን ውስጥ ያሉ ስርዓቶችን ፈጽሞ ስርዓትን ፈጽሙ ማለት አለበት ማለት ነው። ስለዚህ በድርጊት እንጂ በቃል የማይገለጥ ነው። በቃል ብቻ የሚገለጥ አይደለም አንድ አገልጋይ የሚያደርገው ነገር። ሶስተኛ አገልጋይ ትህትናን ሊላበስ ያስፈልጋል። አባቶቻችንን ታላቅ ካሰኛቸው፣ ቅዱስ ካሰኛቸው፣ በደመና እስከ መጫን፣ ወደ ሰማይ እስከ ማድረግ፣ ሙት እስከ ማስነሳት በታምራት እንኳን ብናየው በአጠቃላይ በእግዚአብሔር ፊት ክብርና ሞገስን ያገኙት ትህትና ስለተላበሱ ነው።
ትህትናን ገንዘብ ስላደረጉ ነው። በእውነት የሰው ልጅ በፍጹም ልቡ ትህትናን ገንዘብ ካደረገ እግዚአብሔርን ማየት እስከሚያስችል ታላቅ ጸጋ ይደርሳል። ስለዚህ አንድ አገልጋይ በልቡ ትህትናን ማስቀመጥ አለበት። ራሱን የሚንቅ፣ በአገልግሎቱ የማይመካ፣ ይልቁንም ከንቱ እንዳሴ እንዳይሆንበት አንዳንድ የሚሰራቸውን መንፈሳዊ አገልግሎቶች ለሰዎች መታየት ያለባቸው ካልሆኑ በስተቀር በስውር እያደረገ እግዚአብሔር በግልጽ እንዲሰጠው መጠባበቅ አለበት ማለት ነው። ስለዚህ ራሱን በትህትና ዝቅ አድርጎ፣ በትህትና ዝቅ አድርጎ ሲባል አንድ አገልጋይ በእርሱና በምዕመኑ መካከል ያለ የመፈራራትና የባለስልጣንና የተራ ሰው ወይም ደግሞ የሎሌና የባሪያ አይነት መንፈሳዊ አገልግሎት ሊኖረው አይገባም። እንኳን እሱ እግዚአብሔር አምላክ ራሱ ከዚህ በኋላ እናንተ ባሮች አይደላችሁም፣ ከዚህ በኋላ ልጆች ናችሁ ብሎ የሰጠውን ጸጋ እርሱ ራሱ ተመክቶ አገልጋይ በባለስልጣንና በበታች፣ ባዛዥና በታዛዥ፣ በጌታና በሎሌ አይነት ስርዓት አይደለም መንፈሳዊ አገልግሎትን ማካሄድ። ይልቁንም ምዕመኑን መስሎ ምዕመኑን ሆኖ የሚያገለግለውን ሰው ችግር አብሮ ተካፍሎ በደስታው፣ በመከራው፣ በኑሮው አብሮ ተባብሮ መስሎ የሚኖር ነው አገልጋይ ማለት። ከኃጢአት በስተቀር ከክፉ ስራ በስተቀር አገልጋይ ከምዕመናት ጋር መተባበር፣ መግባባት፣ አንድ መሆን አለበት። ይህ ትህትና ነው። እንዲህ ሲሆን አገልግሎቱም ስራውም ስኬታማ ይሆናል ማለት ነው። ሌላው ኃላፊነት የሚሰማው መሆን አለበት። አገልጋይ የበሰለ መሆን አለበት። ኃላፊነት የሚሰማው የተገባም መሆን አለበት። አገልግሎቱ ጥብቅ መሆን አለበት። ታማኝ አገልጋይ በወንጌል በተሰጠው መክሊት ያተረፈ እንደሆነ እንደተመሰከረለት ሁሉ በማቴዎስ 25:14 ላይ እርሱም ኃላፊነቱን በአግባቡ የሚወጣ መሆን አለበት። አለበለዚያ ኃላፊነቱን ቦታውን ይዞ የአገልግሎቱን ቦታ ይዞ ኃላፊነቱን በአግባቡ የማይወጣ ከሆነ ይከባድ ፈተና ነው። ለራሱ ብቻ ሳይሆን ለተከታዮቹም ውድቀት ነው። ተከታዮቹንም ጨምሮ ወደ ጥፋት፣ ወደ ጉስቁልና፣ ወደ ሲኦል ነው የሚወስድ። ስለዚህ ኃላፊነት የሚሰማው መሆን አለበት። ለእያንዳንዱ ስርዓተ ቤተክርስቲያን የሚጨነቅ፣ ስርዓተ ቤተክርስቲያን እንዲፈጸም የሚተጋ መሆን አለበት። ሌላው አገልጋይ ብስለት ወይም ደግሞ የበሰለ መሆን አለበት። በስነ ልቦናም በስራና በድርጊትም በስሎ የተረጋጋ መሆን አለበት። አስተዋይ መሆን አለበት። ምክንያቱም በምዕመናን መካከል ግጭት ሊፈጠር ይችላል። አስታራቂ ነው። ስለዚህ በሳል፣ ትዕግስተኛ መሆን አለበት። በቀላሉ ተናዳጅ፣ በቀላሉ አኩራፊ መሆን የለበትም። ሆደ ሰፊ፣ ትከሻውን ያደነደነ፣ ልቡን መልካም ያደረገ፣ ታጋሽ፣ በሳል መሆን አለበት። የተረጋጋ መሆን አለበት። ራሱን የሚገዛ፣ ይህ የመንፈስ ቅዱስ ፍሬ ነውና ኃላፊነቱን በትክክለኛ መንገድ የሚወጣ ይሆን ዘንድ ብስለት ያስፈልገዋል። ሌላው መታዘዝ። አገልጋይ አዛዥ አይደለም። መታዘዝ ሲችል ነው ማዘዝ የሚችለውን ሰው ማዘዝ የሚችለው። ስለዚህ አገልጋይ በየትኛውም አጋጣሚ ቤተክርስቲያን በፈለገችው መጠን ታዛዥ መሆን አለበት። መታዘዝ ከሰነፍ መስዋዕት ይበልጣል እንዲል አገልጋይ ሁልጊዜም ታዛዥ መሆን ይጠበቅበታል። በቅዱስ መጽሐፍ ለመታዘዝ አብነት የሆኑ ቅዱሳን አሉ። አብርሃም ልጁን ይስሐቅን ለእግዚአብሔር መስዋዕት አድርጎ አቅርቧል። አብርሃም ለእግዚአብሔር ሲታዘዝ ልጁን እስከ መሰዋት ድረስ ነው። አስፈላጊ ከሆነም ራሱንም ሊሰዋ ይችላል። ቅዱሳን በአገልግሎታቸው ለእግዚአብሔር ሲታዘዙ ራሳቸውን እየጠሉ ራሳቸውን አሳልፈው እየሰጡ ነው። ስለዚህ መታዘዝ እስከ ጥግ ድረስ ራስን መስዋዕት እስከ ማድረግ ድረስ ሊሆን ይገባል ማለት ነው። ሌላው ራሱን የሚክድ መሆን አለበት። ራሱን የሚክድ መሆን አለበት። ራስ ወዳድ መሆን የለበትም። ከራሱ ፍቃድ ሳይሆን ከቤተ ክርስቲያን ሕግና ስርዓት ፍቃድ፣ በእግዚአብሔር ፍቃድ መመላለስ አለበት። በራስ ፍልስፍና፣ በራስ አስተምሮ፣ በራስ አስተሳሰብ መንፈሳዊ አገልግሎት አይከወንም። ከማን እንደተማርከው ታውቃለህና የቀደመችውን መንገድ ተመልከት፣ በእርሷም ላይ ሂድ፣ ከማን እንደተማርከው ታውቃለህና። አገልጋይ ሐዋርያት ከክርስቶስ ተምረው ክርስቶስን መስለው እንደኖሩ፣ ሊቃውንት ከሐዋርያት ተምረው ሐዋርያትን መስለው እንደኖሩ፣ በዚህ ዘመን ያለ አገልጋይም እንዲሁ አባቶቹ ያስተማሩትን ትምህርት ይዞ በእነሱ ስርዓት በቤተክርስቲያን ስርዓት መጓዝ አለበት እንጂ በራሱ ፍልስፍና ራሱን ወዶ ራሱን አስቀድሞ መሆን የለበትም። ከወደደ እግዚአብሔር አገልጋይ ራሱን ከወደደ እግዚአብሔር አገልጋይ መሆን አይችልም። መጀመሪያ ክርስቶስም ራሱን ይካድ ብሏል። እኔን የሚከተለኝ ራሱን ይካድ ብሏል። ስለዚህ ከራስ ጥቅም፣ ከራስ ሐሳብ፣ ከራስ ሽንገላ መራቅ ያስፈልጋል። ሌላው ታይታን አለመውደድ፣ ከከንቱ ውዳሴ ለመራቅ፣ ከመውደቅ ለመራቅ አንድ አገልጋይ ታይታን መውደድ የለበትም። እታይ ይታይ የሚል ደብቁኝ ደብቁኝ የሚልበት ጊዜ ይመጣል ይላሉ አበው ሲተርቱ። ስለዚህ አገልጋይ በሚያደርገው ነገር ሁሉ እታይ ይታይን ሳይሆን ዓላማውንና ስርዓቱን ይዞ በዚያ መሄድ አለበት። ስለዚህ የአንድ የቤተ ክርስቲያን አገልጋይ ይሄንን አይነት ባህሪ ገንዘቡ ካደረገ መልካም ነው። አሁን ለቤተ ክርስቲያን ፈተና መሆን የሚጀምረው ከነዚህ ስርዓቶች ማፈንገጥ ሲጀምር ነው። አሁን ካልናቸው ራስን ከመካድ፣ ታይታን መታየትን ካለመውደድ፣ መታዘዝን፣ ብስለትን፣ ኃላፊነት መሰማትን፣ ትህትናን፣ በድርጊት የሚገለጽ አገልግሎትን፣ ፍቅረ እግዚአብሔርን እነዚህን መሸሽ ሲጀምር ለቤተ ክርስቲያን ፈተና መሆን ይጀምራል። አሁን በአገልጋዩ ዘንድ በዚህ በእኛ ዘመን ያሉት በአገልጋዩ ዘንድ ቤተ ክርስቲያን ላይ የሚፈጸም ፈተና፣ አገልጋዩ ለቤተ ክርስቲያን ፈተና የሚሆነው እንዴት ነው ብለን በምንጠይቅበት ጊዜ በተለይ በዚህ በእኛ ዘመን አንደኛው አንድነት ማጣት ነው። አገልጋዩ ከአገልጋዩ የሚመጣ የቤተ ክርስቲያን ፈተና የአገልጋዩ አንድነት ማጣት ነው። መዝሙር 54 ቅዱስ ቁጥር 14 ላይ እንዲህ ይላል፣ በአንድ ልብ ወደ እግዚአብሔር ቤት ተራመድን። በአንድ ልብ ወደ እግዚአብሔር ቤት ተራመድን። በአንዲት አማናዊት፣ ኩላዊት፣ ቅድስት፣ ዓለም አቀፋዊት፣ ዘላለማዊት ቤተክርስቲያን ጥላ ስር ያለ እያንዳንዱ አገልጋይ አንድነት በውስጡ ሊኖር ያስፈልጋል። ይህ አንድነት የሚመሰረተው ደግሞ በቤተ ክርስቲያን ሕግና ስርዓት መሰረት ነው። ማንም ሰው ከዚህ ከስርዓት ሲወጣ ከአንድነትም ተለየ ማለት ነው። ስለዚህ በአንዲት ቤተ ክርስቲያን ውስጥ አንድ መሆን ያስፈልጋል። ምክንያቱም አንድ ዓላማ ስላለን።
ሁለት የማይባል፣ ሶስት የማይባል፣ አራት የማይባል ዓላማ ያለን አንድ ዓላማ ስላለ እሱም ዓላማ እግዚአብሔርን አመስግኖ መልካም ስራ ሰርቶ መንግስቱን መውረስ ስሙን መቀደስ ይሄ ነውና የክርስቲያን ዓላማው። ይሄን ዓላማ ከፊቱ አስቀድሞ የሚመጣውን ፈተና አሸንፎ በአንድነት መኖር አለበት። አሁን ግን በቤተ ክርስቲያናችን ላይ እየታየ ያለው እያየነው ያለነው በመካከላችን አንድነት ጠፍቷል። አንድነቱም የሚጠፋው አንደኛ ወገንተኛ መሆን፣ ዘረኛ መሆን፣ ወገንተኛ መሆን፣ ዘረኛ መሆን፣ አድሏዊ መሆን። ቅዱስ ጳውሎስ ይህንን አስመልክቶ የሚከተለውን ቃል ተናግሯል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 10 ላይ እንዲህ ይላል፣ ወንድሞቻችን አንድ ቃል እንድትናገሩ እንዳታዝኑ ፍጹማንም እንድትሆኑ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ማልዳችኋለሁ። እንዳትለያዩም አንድ ልብና አንድ ሐሳብ ሆናችሁ ኑሩ። ወንድሞቻችን ሆይ እንደምትጣሉና እንደምትከራከሩ ከቀሎኤስ ወገኖች ስለእናንተ ነገሩኝ። እነሆ እርስ በርሳችሁ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ የምትሉትን እነግራችኋለሁ። ክርስቶስ ተከፍሏልን? ወይስ በውኑ ጳውሎስ ስለእናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠምቃችኋልን? ከቀርስጶስና ከጋይዮስ በቀር ከእናንተ ወገን ሌላ ስላላጠመቅኩ እግዚአብሔርን አመሰግነዋለሁ እያለ መለያየት እንደማይገባ በአንድ ቃል ተናጋሪ እንዳንድ ልብ መካሪ ሆኖ አገልጋይ በየትም ቦታ በየትም ቤተክርስቲያን በእያንዳንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭም ይሁን በውስጥ ሀገር ውስጥም በብዙ አብያተ ክርስቲያናት ያሉ አገልጋይ አንድ መሆን አለበት። ልዩነት መኖር የለበትም። ልዩነት ካለ አገልጋዩ ላይ ችግር አለ ማለት ነው። ልዩነት የሚፈጥረው አገልጋይ ላይ ችግር አለ ማለት ነው። ወይ ድብቅ የራሱን ተልእኮ ያራምዳል፣ ወይ ደግሞ ክዷል፣ ወይ ደግሞ ሳያውቀው ለጥፋት ተዘጋጅቷል ማለት ነው። አንድነትን ለመበተን የተነሳ አገልጋይ። ስለዚህ በመካከላችን አንድነት መጥፋት የለበትም። አንድነት መመስረት ያለበት ደግሞ ቤተክርስቲያን አንዲትና የራሷ የሆነ ስርዓት ስላላት ያን ስርዓት መከተል ነው። አዲስ ስርዓት መስራት አያስፈልግም። አዲስ ስርዓት እየሰሩ ለመለያየት መጣር፣ አዲስ ሐሳብ እያመጡ ለመለያየት መጣር፣ አዲስ ስርዓት እያመጡ ለመለያየት መጣር ይሄ ከየትም አያደርሰንም። ስለዚህ አገልጋዩ በቤተ ክርስቲያን ውስጥ አንድ ከሆነ ከውጭ ይመጣል ያልነውን የተሐድሶ መናፍቃንን፣ የአክራሪ እስልምናን፣ የዓለም አቀፋዊነትን፣ የሴኩላሪዝምን፣ የመንግስትን ከነዚህ ሁሉ የሚሰነዘሩትን ጥቃቶች መመከት ይችላል። ነገር ግን በአገልጋዩ ዘንድ አንድነት ከጠፋ እረኛ እንደሌለው ከብት ምዕመኑ ይበተንና ቤተክርስቲያን ብዙ መከራ ይደርስባታል። አሁን እያየ ነው ያለ ነው። በቤተክርስቲያን ላይ እየመጣ ያለው ፈተና አንድም ከአገልጋዩ ዘንድ አንድነት ስለጠፋ ነው። መለያየትን የሚሽት አገልጋይ ስለተፈጠረ ነው። ስለዚህ አንድ መሆን ያስፈልጋል። ወንድሞቻችን አንድ ቃል እንደ አንድ ቃል ተናገሩ እንዲል ማለት ነው። አንድ ሰው ልዩነት የሚፈጥረው አንድ አገልጋይ በሚከተሉት ምክንያቶች ሊሆን ይችላል። አንደኛ ስጋዊ ጥቅምን በማስቀደም፣ ቅድም እንዳልነው ራሱን በመውደድ አፍቅሮት ፍቅረ ነዋይ ሊሆን ይችላል። እንዲሁም ደግሞ የኔ የሚለውን ወገን በመውደድ ሊሆን ይችላል።
በእነዚህ ምክንያቶች አንድነት እንዳይኖር ችግር ይፈጥራል። ሌላው ከእውቀት ማነስ፣ አንድ አገልጋይ አገልግሎቱን ሲፈጽም አውቆት ተረድቶት መሆን አለበት፣ ተምሮ መሆን አለበት። ሳያውቅ ሳይረዳ አገልግሎት እፈጽማለሁ ካለ ጥፋት ነው የሚያመጣ፣ የስርዓት መሸርሸር ነው የሚያመጣ፣ የህግ መጣስ ነው የሚያመጣ፣ እግዚአብሔርንም ያሳዝናል። ስለዚህ አንድ አገልጋይ መጀመሪያ ስለሚያገለግለው ነገር፣ ስለሚሰራው መንፈሳዊ አገልግሎት መሰረታዊ የቤተ ክርስቲያን ትምህርቶችን ማወቅ፣ መማር፣ መረዳት አለበት። ካላወቀም መጠየቅ አለበት። አባቶቹን ሊቃውንቱን መጠየቅ አለበት። በራሱ ፍልስፍና መሄድ የለበትም። ስለዚህ ከእውቀት ማነስ ምክንያት አንድነት ማጣት ይመጣል። ይሄ ትክክል ነው እኔ ያልኩት፣ ይሄ እኮ መልካም ነው። አባቶቻችን ቅዱሳን ልዩ የሚያደርጋቸው አንዱ ጥበበኛነታቸው ነው። አንድን ነገር እንዴት መመለስ እንዳለባቸው በሐሳብም ሊሆን ይችላል፣ በጽሁፍም ሊሆን ይችላል፣ በንግግርም ሊሆን ይችላል። እንዴት መመለስ እንዳለባቸው ያውቁታል። አዋቂዎች ናቸው፣ በእውቀት ሙሉ ናቸው። ስለዚህ አገልጋይ አንድነት መፈረካከስ እንዳይመጣ በእውቀት ላይ የተመሰረተ የራስ ንጽህና ሊኖረው ይገባል ማለት ነው። በሁለተኛ ደረጃ ከአገልጋዩ በኩል የሚመጣ የቤተ ክርስቲያን ፈተና መንፈሳዊ ዝለት ነው። በእውነት መንፈሳዊ ዝለት በሁላችንም ውስጥ መንፈሳዊ ዝለት አለ። ቤተ ክርስቲያን አገልጋዩን በምትፈልገው ልክ አገልጋዩ እየቀረበላት አይደለም። ቤተ ክርስቲያን ባላት አስተምሮ፣ ባላት ያስተምሮ አድማስ ልክ አገልጋዩ እንደምትፈልገው እየሆነላት አይደለም። በምትፈልገው መልኩ እየሄደላት አይደለም። መንፈሳዊ ዝለት ተጫጭኖናል። የአባቶቻችን መንፈሳዊ ወኔ ከኛ ላይ ተሰርቋል። መንፈሳዊ ዝለት ቤተ ክርስቲያን መራመድ ባለባት ልክ መራመድ፣ ዘመኑን መቅደም ባለባት ልክ መቅደም እንዳትችል እያደረጋት ነው። ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ እንኳን ለኢትዮጵያ ምዕመን ለአፍሪካ ተስፋ መሆን የነበረባት ጊዜ ነው። ነገር ግን ከአገልጋዩ ዝለት የተነሳ ረጅም ርቀት መጓዝ አልቻለችም። ስለዚህ ከመንፈሳዊ ዝለት መንቃት ያስፈልጋል። መንፈሳዊ ዝለት ሲባል አንድ አገልጋይ ማካሄድ ያለበትን ማድረግ ያለበትን የትሩፋት ስራዎች አለማድረግ ነው። ይሄውም ምንድነው በምንልበት ጊዜ መንፈሳዊ ዝለት አገልጋዩ ታየበት የሚባለው አንደኛ ጸሎት ሲያቆም፣ ሁለተኛ በንስሐ ሳይመላለስ ሲቀር፣ ሶስተኛ ስግደቱ፣ ምጽዋቱ፣ እነዚህ የትሩፋት ስራዎች በንስሐ መመላለሱ፣ እነዚህን ካቋረጠ አንድ ሰው መንፈሳዊ ዝለት ገጥሞታል ማለት ነው። ምክንያቱም ጠላታችን ዲያብሎስን በፊታችን አገልግሎቱ እንዳይፈጸም የሚያደርገውን ዲያብሎስን ድል አድርገን ማድረግ ያለብንን እንድናደርግ ከሚያደርጉን ኃይለ እግዚአብሔር ኃይለ መንፈስ ቅዱስ ከሚያሰጡን የትሩፋት ስራዎች ጥቂቶቹ መመጽወት፣ መጾም፣ መጸለይ፣ መስገድ፣ እነዚህን ገንዘብ ማድረግ አለብን ያለማቋረጥ እለት እለት። እነዚህን ስናደርግ ጠንካሮች ኃይለ መንፈሳዊ ይላክልናል። ለሐዋርያት የመንፈስ ቅዱስ ኃይል የተላከላቸው ምን ሲያደርጉ ነው ብለን ካሰብን እየጸለዩ ባለበት ሁኔታ ነው። ለቅዱሳን ቅዱሳን መላእክት የሚላኩላቸው መንፈሳዊ ተጋድሎ እያደረጉ ባሉበት ጊዜ ነው። ስለዚህ መንፈሳዊ ዝለት ማስወገድ ያስፈልጋል ከአገልጋዩ ዘንድ። ይህ ስላለ ግን ቤተክርስቲያን መራመድ ያለባትን ያክል ርቀት መራመድ አልቻለችም። አባቶቻችን ዘመናዊነት ዘመኑን መምሰል ነው፣ ስልጣኔ ዘመኑን መምሰል ነው፣ ጥበብ ግን ዘመኑን መቅደም ነው ይላሉ። ስለዚህ ጥበብን ገንዘብ ካደረገ አገልጋይ ዘመኑን ቀድሞ መሆን ያለበትን ቀድሞ አስተውሎ ቤተክርስቲያንን ምእመኑን ይጠብቃል ማለት ነው። ሶስተኛውና የመጨረሻው ከአገልጋዩ ዘንድ የሚሰነዘር በቤተክርስቲያን ላይ የሚሰነዘር ፈተና ከውጭ ጠላቶች ጋር አውቆም ሆነ ሳያውቅ መተባበር። ከቤተክርስቲያን የውጭ ጠላቶች ከተሐድሶ መናፍቃን ጋር፣ ከአክራሪ እስልምና ጋር፣ ከዓለም አቀፋዊነት ጋር፣ ሴኩላሪዝምን ከሚያራምዱ ሰዎች ጋር፣ የመንግስትን እኩይ ተግባር ከሚያራምዱ የመንግስት አካላት ጋር በስጋዊ ጥቅም ሊሆን ይችላል፣ ሳያውቅ ሊሆን ይችላል፣ ሳይረዳ ሊሆን ይችላል፣ ወይም ደግሞ አውቆም ሊሆን ይችላል። ከነዚህ አካላት ጋር መንፈሳዊ አገልጋይ መተባበር ሲጀምር ለቤተ ክርስቲያን አገልጋይ ሳይሆን ጠላት ሆኖ ይከሰታል፣ ፈተና ሆኖ ይከሰታል። አሁንም እያየን ያለነው እንደዛ ነው። አንድ አገልጋይ እነዚህ ከክፉዎች ጋራ ከአሕዛብ ጋራ ሲተባበር በቤተ ክርስቲያን ላይ እጅግ በጣም ከባድ የሆነ ፈተና ያመጣል። የምዕመናንን መሞት፣ ያለ ጊዜያቸው ህፃናት መሞት፣ ደማቸው መፍሰስ፣ አንገታቸው መቀንጠስ፣ ይህን በምናይበት ጊዜ የቤተ ክርስቲያን አገልጋዮችም ነን የሚሉት ሰዎችም ከጠላት ጋር አብረው ያብራሉ፣ ከጠላት ጋር አብረው ይሳተፋሉ፣ ከክፉ አድራጊዎች ጋር አብረው ይሳተፋሉ። ይህ ሲሆን ለቤተ ክርስቲያን ፈተና ሆኖ መቅረብ ነው ማለት ነው። በአጠቃላይ አጠር አድርገን ስናየው ከአገልጋዩ የሚሰነዘር በቤተ ክርስቲያን ላይ የሚሰነዘር የዘመኑ ፈተና ይሄን ይመስላል። ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቃሉን ባጎደፍኩ ድንግል ወላዲተ አምላክ ትሙላበት። በሚቀጥለው ትምህርታችን ከተገልጋዩ ዘንድ በቤተ ክርስቲያን ላይ የሚመጣ ፈተና ምንድነው የሚለውን እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ስለነበረን ሰዓት በድጋሚ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ላስተማረን ለመከረን ወንድማችንም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን፣ ከዚህ የበለጠ የሚያገለግልበትን እድሜና ጤና እሱ በምሕረቱ በቸርነቱ የምሕረት የቸርነት ባለቤት ያድልልን። እኛም በሰማነው ቃል 30፣ 60 እና 100 መልካም ያማረ ፍሬ አፍርተን የመንግስቱ ወራሽ የክብሩ ቀዳሽ እንሆን ዘንድ የእሱ የአምላካችን መልካም ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ መርሃ ግብራችን እያገባደድን ነው። አንድ ዝማሬ ዘምርና መርሃ ግብራችንን በጸሎት እንዘጋለን። ዝማሬውን የምዘምርልን እህታችን እህት አስመረት ትሆናለች። ለእሷ የምዘምርበትን የመላእክትን አንደበት ለእኛና ለእሷ ሰሚና